ሰላም፣ እንዴት ናችሁ? በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ በፊታችሁ ያለሁትኝ አንድን ቃል share ላደርጋችሁ ነው። ይህም ቃል ራሱን የሰወረው አምላክ የሚል። ምን አይነት አምላክ ነው የምትለን? ይሄ ራሱን የሰወረ አምላክ ልትሉም ትችላላችሁ። ግን አብረን እና ኢሳያስ ምዕራፍ 45 ከቁጥር 15 ጀምሮ እንደዚህ ይላል። የእስራኤል አምላክ መድኃኒት ሆይ፣ በእውነት አንተ ራስህን የምትሰውር አምላክ ነህ። ጥያቄ አይደለም እየተጠየቀ፣ የእስራኤል አምላክ ሆይ በእውነት አንተ ራስህን የምትሰውር አምላክ ነህ እንዲህ አይደለም፣ የምትሰውር አምላክ ነህ ነው። የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስህን የምትሰውር አምላክ ነህ። ቁጥር 18 ላይ እንደዚህ ይላል፣ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንዳትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። በስውር ወይም በጨለማ ስፍራ አልተናገርኩኝም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። ሃሌሉያ። ዛሬ ይህንን አምላክ ነው የምናየው፣ ራሱን የሚሰውረውን አምላክ፣ ራሱን የሰወረውን አምላክ። ለምንድን ነው እግዚአብሔር ራሴን እሰውራለሁ ያለው? ወይም ደግሞ ሰዎች ለምንድን ነው ራስን የምትሰውር አምላክ ነው ያሉት? እግዚአብሔር ራሱን የሚሰውረው ሰዎችን ለማንከራተት አይደለም። እግዚአብሔር ራሱን የሚሰውረው ብዙ ቦታ ላይ ሄዶ ገብተው ሰዎች ብዙ ቦታ ላይ ፈልገው ፈልገው ምርጫ አጥተው ሲመጡ ራሱን ሊገልጥላቸው አይደለም። ሰው እግዚአብሔርን ካላወቀ፣ የእግዚአብሔር ቃል እንደዚህ ይላል፣ ውሃ ባህርን እንደሚሸፍን ምድር እግዚአብሔርን በማወቅ ትሞላለች። ምድር እግዚአብሔርን ክብር በማወቅ ትሞላለች ይላልና ስለዚህ እግዚአብሔር አንድ ነገር ነው የሚፈልገው። ለጢሞቴዎስ ጳውሎስ እንደዚህ ብሎ መከረው፣ ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር ፊት ይላል። እግዚአብሔር ሰዎች እንዲድኑ ብቻ አይደለም የሚፈልገው፣ አዳኝ የሆነውን አምላክ፣ ከዘላለም ሞት የሚያወጣውን፣ ከዘላለም ሞት አውጥቶ ወደ ዘላለም ሕይወት የሚያሻግረውን እግዚአብሔርን እንዲያውቁ ብቻ ሳይሆን የሚፈልገው እግዚአብሔር እንዲድኑና እውነትን ወደ ማወቅ፣ እውነት የሆነውን አምላክ እሱ ማን ነው፣ እሱ ምንድን ነው የሚለውን ነገር እንዲያውቁ ይፈልጋል። ስለዚህ በዚህ ቦታ ላይ ራሱን ሰወረ ይላል። ራስህን የምትሰውር አምላክ ነህ ይላል። እና ዛሬ ይህንን ቃል ብቻ ነው እንድናይ የምፈልገው። ለምንድን ነው እግዚአብሔር ራሱን የሚሰውረው? እግዚአብሔር ራሱን የሚሰውረው በብዙ አይነት ጎዳናዎች ከተጓዝን ከተቅበዘበዝን በኋላ መጥቶ እኔ እኮ ነኝ ተሰውሬብህ ነው ሊል አይደለም። ተሰውሬብሽ ነው ሊል አይደለም። እግዚአብሔር ራሱን የሚሰውረው ያንተ አምላክ ማን ነው? Do you really ታውቂዋለሽ አምላክሽን? እግዚአብሔር አምላክህን ታውቀዋለህ? አይታችሁ ከሆነ እስራኤላውያን የሚያመልኩት አንድ አይሁዳዊ ሲጠራ የአብርሃም የይስሐቅ የያዕቆብ አምላክ ነው የሚለው። የአብርሃም የይስሐቅ የያዕቆብ አምላክ፣ ለእነሱ የተገለጠውን አምላክ ነው በሕይወታቸው ላይ የሚያመልኩት የሚገዙለት። ከሆነ ጊዜ በኋላ ደግሞ ሄዳችሁ አይታችሁ የኤልያስ አምላክ ይላል ኤልሳ። So ኤልሳ ያገለግል የነበረው እሱ የተገለጠለትን አምላክ አይደለም። ኤልያስ ለኤልሳ ያስተዋወቀውን አምላክ ነው። ራሱን ለኤልሳ የገለጠውን አምላክ ሳይሆን ራሱን በኤልያስ በኩል ለኤልሳ የገለጠውን አምላክ ነው የሚያገለግለው። ስለዚህ የተቀበለውን mantle አንስቶ አይታችሁ ከሆነ የመጀመሪያ አገልግሎት ምዕራፉ ላይ የኤልያስ አምላክ ወዴት ነው ብሎ ውሃውን ከፈለው ይላል። ዛሬ በህይወታችሁ ላይ የትኛውን እግዚአብሔርን ነው የምታውቁት? ልጠይቃችሁ የምፈልገው የትኛው እግዚአብሔርን ነው በህይወታችሁ ላይ የምታመልኩት? አንዳንዶች እግዚአብሔር ለነሱ ምግብ ሰጪ ነው። አንዳንዶች እግዚአብሔር ለነሱ ፈዋሽ ነው። አንዳንዶች እግዚአብሔር ለነሱ እንትን ነው፣ አዳኝ ነው። በህይወታችሁ ላይ የትኛው እግዚአብሔር ነው እየመራችሁ ያለው? ይሄኛውን discover አድርጋችሁ እስካልጨረሳችሁ ድረስ በህይወታችሁ ላይ ማን ነው የኔ አምላክ? እውነት እኔ የማመልከው አምላክ አውቄው ተገልጦልኝ በርቶልኝ ነው የማመልከው ወይስ ደግሞ ሰዎች የሰጡኝን እግዚአብሔር ነው የማመልከው? ብዙዎቻችን የሆነ ፓስተር የሰጠንን አምላክ ነው የምናመልከው። ብዙዎቻችን የሆነ ቦታ ላይ የሰማነውን በስብከት ሞኝነት የተቀበልነውን ልክ ነው። የሆነ ቦታ ላይ አንድ ሰው ያስተዋወቀንን አምላክ ነው። ስለዚህ ይሄ ደግሞ አያሻግረንም። ልጁ ምንም ወራሽ ሆኖ ቢሆንም ከሞግዚት በታች እስካለ ድረስ እንደ ባሪያ ነው ይላል በገላትያ መጽሐፍ ላይ ጳውሎስ። ምንም የእግዚአብሔር ንብረት የናንተ ቢሆን፣ ምንም የእግዚአብሔር ዓለም የናንተ ቢሆን፣ ከሞግዚት በታች እስካላችሁ ድረስ የእግዚአብሔር ወራሽ መሆን አትችሉ። ከባሪያ አትለዩ። ከባርነት ህይወት መውጣት አትችሉ። መላቀቅ አትችሉ።
ስለዚህ ሞግዚት አንድ ነገር ነው ስራዋ። በዛ ዘመን ሮማውያን ያደርጉ የነበረው አንድ ነገር ነው። ልጁ ከተወለደ በኋላ ምንም የንጉስ ልጅ ቢሆን፣ ምንም የባለ ሀብት ልጅ ቢሆን ለሞግዚት ይሰጣል። ለሞግዚት ከተሰጠ በኋላ እስከ 14 ዓመት ድረስ ያቺ ሞግዚት አንድ ነገር ታስተምሯለች። ማብላት፣ ዳይፐር መቀየር ምናምን አይደለም። ከዛ ያለፈ ነው በሞግዚት እጅ ማለት። በሞግዚት እጅ ማለት ምን ማለት ነው? አባትህ ዘርህ እንዲህ ነው እያለች ለልጁ ትነግሯለች። ያንተ ማንነት ይሄ ነው። የተወለድክበት የትውልድ ሐረግ ይሄ ነው። የመጣህበት ይሄ ነው። አንተ ለንግስና ነው የተወለድከው። አባትህ ንጉስ ነው። ዘራችሁ ንጉስ ናቸው። ስለዚህ አንተ ዝም ብለህ ተራ የሆነ የታክሲ ረዳት ሆነህ እንድትቀር አልተፈጠርክም። አንተ የሆነ ቦታ ላይ የሆነን ስራ እየሰራህ እንድትኖር አልተፈጠርክም። ማንነትህን እወቅ እያለች። ስለዚህ ይሄ ልጅ ማንነቱን፣ የአባቱን ቤት፣ የአባቱን ሐረግ፣ የአባቱን የዘር ሐረግ ከተረዳ በኋላ ሲጨርስ ወራሽነቱ ይረጋገጣል። ምክንያቱም ያወቀውን አምላክ፣ ያወቀውን አባቱን ነው ንብረት የሚያስተዳድረው። ስለዚህ ይሄ ልጅ ንብረት ቢሰጠው ንብረቱን ዝም ብሎ አያባክንም፣ አያጠፋም። በህይወታችሁ ላይ አባካኝነት ካለ፣ በህይወታችሁ ላይ ዝም ብሎ ብኩንነት ካለ አባታችሁን አላወቃችሁትም፣ እግዚአብሔርን አላወቃችሁትም። እግዚአብሔር ለዛ ነው እነዛ ሮማውያን የሚያደርጉት ምንድን ነው? ልጁ የቤተሰቡን ስም እንዳያሰድብ፣ ልጁ የቤተሰቡን ነገር መጥፎ መልክ እንዳይሰጥ፣ እነሱ ባለፉበት መንገድ ሁሉ ልጁ እንዲያልፍ እነሱ የእነሱን ማንነት ይነግሩታል። ለዛ ነው። ስለዚህ ሞግዚት ምንድነው? ህግ ነበረ። አሁን ከህግ በታች አይደላችሁም፣ ከጸጋ በታች ናችሁ አለ። ጸጋው ደግሞ አሁን በህይወታችን ላይ እግዚአብሔርን ዕለት ዕለት የሚገልጥ ነው። እግዚአብሔርን በአንቺ ህይወት፣ እግዚአብሔርን በእኔ ህይወት የሚያስተዋውቅ ነው። ስለዚህ አሁን ዛሬ ላይ በህይወታችሁ ላይ ያወቃችሁት እግዚአብሔር ነው የሚያሻግራችሁ። እግዚአብሔር ለአንቺ ማን ነው? እውነት ከሲኦል የሚያወጣ ብቻ ነው? እግዚአብሔር ለአንተ ማን ነው? የዘላለም ህይወት የሚሰጥ ብቻ ነው? ስለዚህ በህይወታችሁ ላይ ለዛ ነው አሁን ዳዊት እንደዚህ ያለ መዝሙር 27 ላይ አንተ ፊቴን እሹት ባልክ ጊዜ ፊትህን እሻለሁ። ላንብብላችሁ። አቤቱ ወደ አንተ የጮኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳቱ ነኝ፣ አትጣለኝም፣ የመድኃኒቴ አምላክ አትተወኝ። So ፊቴን እሹት፣ የእግዚአብሔርን ፊት እሻለሁ። ፊቱ የትኛው ነው? እግዚአብሔር፣ የእግዚአብሔር መልክ፣ ትክክለኛው መልክ የትኛው ነው? የትኛው ነው እኔን የሚያሻግረኝ መልክ ብሎ ዳዊት ፊቱን ይሻ ነበረ። ፊቱን በሚሻ ሰዓት ላይ እግዚአብሔር ፊቱን ገለጠለት። በዳዊት ዘመን አይታችሁ ከሆነ ዳዊት አንድ ነገር ነው። ዳዊት እግዚአብሔር ላንተ ማን ነው ሲባል ዳዊት እግዚአብሔር እረኛዬ ነው ይላል። እዚህ እግዚአብሔር በእረኝነቱ ተገለጠለት። ስለዚህ እግዚአብሔር እረኛዬ ነው፣ የሚያሳጣኝ አንዳች የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት እያለ ይቀጥላል። ለምንድን ነው ሲባል የእረኛነት ተግባር በሱ ላይ ይገለጣል። ለምን? ራሱን የገለጠለት እግዚአብሔር ለዳዊት በእረኛነቱ ነው። ዛሬ ብዙዎቻችን የአባትነቱን ፍቅር መረዳት ያቃተን የእግዚአብሔርን አባትነት በሕይወታችን ላይ ተገልጦ ስላላየው ነው። እግዚአብሔር አባት ስላልሆነ፣ አንቺ ልጅ ስላልሆንሽ አይደለም የአባትን ፍቅር ማጣጣም ያቃተሽ። የእግዚአብሔርን የአባት ፍቅር ማጣጣም ያቃተ፣ የእግዚአብሔርን ፍቅር መረዳት ያቃተ እግዚአብሔር አባት ስላልሆነ አንተም ልጅ ስላልሆንክ አይደለም። የእግዚአብሔርን ፍቅር በሕይወት ላይ መተግበር ያቃተህ አባትነት መልኩን በሕይወት ላይ ስላልተገለጠ ነው። የአባትነት መልኩ በሕይወት ላይ ስላልተገለጠ ነው። So ለዛ ነው እግዚአብሔር ራሱን ካንተ የሚሰውረው፣ እንድታገኘው ነው። ሰዎች እግዚአብሔር የሚሉትን አንተ እግዚአብሔር ብለህ እንዳትጠራ። ሰዎች ሲፈልግ ያድናል፣ ሲፈልግ ይገድላል፣ ደስ እንዳለው ነው እግዚአብሔር የሚሉትን እግዚአብሔር አንተም አብረህ እንዳትጠራ፣ ላንተ የአባትነቱን ሊገልጥ። እግዚአብሔር በብዙ ማንነቱ ለእስራኤል ተገልጧል። ለእስራኤል እንደዚህ አለ፣ ፈጣሪሽ ባልሽ ነው። ባል የለኝም፣ ምን የለኝም፣ ረዳት አጋዥ የለኝም፣ የሚከራከርልኝ፣ ስለ እኔ የሚሟገት የለኝም አትበይ፣ ፈጣሪሽ ባልሽ ነው አላት እስራኤል። So እስራኤላውያን እግዚአብሔር በሚስትና በባል ናት። እስራኤላውያን በዘመኗ ሁሉ ጠላቶች ሲመጡባት የሚዋጋላት ባሏ ነው። እዚህ አንድ ሚስት ባሏ ለእሷ covering እንደሆነ ከየትኛውም ክፋት even ብታጠፋ፣ even ምንም ብታደርግ አንድ ባል ሚስቱን አሳልፎ አይሰጥም። ጥፋቷንም እያወቀ ለእሷ ይመከራከርና እሷን ከጥፋት ካዳነ በኋላ ከእሷ ጋር deal ያደርጋል እንጂ አይሰጥም።
ለዛ ነበር እስራኤላውያንን አይታችሁ ከሆነ ባለፉበት መንገድ ሁሉ በጣም እግዚአብሔርን ያሳዝናሉ። እግዚአብሔርን አሳዝነው ግን ጠላት መጥቶ ሲከባቸው ይበላቸው ያድቃቸው ብሎ አንድ ቀን ትቷቸው አያውቅም። እውነት ነው። ትንሽ ጊዜ ያህል survive እንዲያደርጉ፣ suffer እንዲያደርጉ ካደረገ በኋላ መጥቶ defend ያደርግላቸዋል። ለምንድን ነው ሲባል ፈጣሪያቸው ባላቸው ነበር። እግዚአብሔር ለእስራኤል ሕዝብ በባልነት ነው የተገለጠው። ሚስቱ ናት እስራኤል። So ዛሬ በህይወታችሁ ላይ የትኛው እግዚአብሔርን ነው የምታመልኩት? በብዙ ነገር ላይ፣ አንዳንድ ነገሮች ላይ suffer እያደረጋችሁ ከሆነ ዛሬ በዚህ ቦታ ላይ ፊትህን ግለጥልኝ በሉት። እግዚአብሔር ለአብርሃም በብዙ ማንነት ነው የተገለጠው። እግዚአብሔር ለአብርሃም በብዙ ማንነት ተገለጠ። እስራኤል ጋር መጣና happen አንድ ነገር አደረገ። እግዚአብሔር ለአብርሃም እኔ ኤልሻዳይ ነኝ፣ ፍጹም ሁን፣ በፊቴ ተመላለስ ብሎ ተናገረው። ኤልሻዳይ ነኝ ምን ማለት ነው? ሁሉን እችላለሁ። 100 ዓመቱ ላይ፣ 99 ዓመቱ ላይ ሁሉን እችላለሁ አለ። ምን ማለት ነው? አዎ፣ የተፈጥሮ ሕግ በ99 ዓመትህ እንድትወልድ አይፈቅድም። ሳራም በ90 ዓመቷ እንድትወልድ የተፈጥሮ ሕግ አይፈቅድም። እኔ ግን ሁሉን ማድረግ እችላለሁ። ለሙታን ሕይወትን መስጠት እችላለሁ። የሌለውን እንዳለ አድርጌ መጥራት እችላለሁ። ስለዚህ በእኔ ፊት ተመላለስ፣ ዝም በል። የዓለምን ሕግ አውጥተህ ጣለው። እኔ ኤልሻዳይ ነኝ። So ይሄ እኔ ኤልሻዳይ ነኝ በሚል ማንነቱ እስራኤልን ከግብፅ ማውጣት አይችልም። ይሄንን ስም እነሱ discover አላደረጉትም። ስለዚህ ሙሴ ጋር መጣና እግዚአብሔር እንደዚህ ያለው፣ ሂድና ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ወደ ማልኩላቸው ምድር አስገባቸዋል። አያምኑኝም፣ ማን ላከ ቢሉኝ ታዲያ ማን ልላቸው ነው ሲል እንደዚህ በላቸው፣ ያለና የሚኖር ልኮኛል። ኤልሻዳይ በሚለው ማንነቴ አትበላቸው። ኤልሻዳይ ካልኩኝ አይገባቸውም። ሁሉን ቻይ ነኝ ብላቸው አይገባቸውም። ምክንያቱም እነሱ ሁሉን ቻይነቴን ከተናገርኩኝ ሁሉን ቢችል ኖሮማ እንዴት ከግብፅ ከፈርዖን እጅ አያስጥለንም ይላሉ። ስለዚህ እንደዚህ በላቸው፣ ያለና የሚኖር ነኝ። እናንተ ግብፅ ከመግባታችሁ በፊት እኔ ያለሁ፣ ግብፅ እያላችሁ እኔ ያለሁ፣ ከግብፅ በኋላም ስትወጡ እኔ ያለሁ። ስለዚህ እናንተ ከመፈጠራችሁ በፊት ፕሮግራምን arrange አድርጌ ወደ ግብፅ ያስገባኋችሁ እኔ ነኝ። ስለዚህ ፕሮግራም arrange አድርጌ ወደዚህ ምድር ያስገባኋችሁ እኔ ስለሆንኩኝ ፕሮግራሙን የማያውቅ ሰው እናንተን ነፃ ሊያወጣችሁ አይችልም ከፈርዖን እጅ። ያለና የሚኖር፣ ከመወለዳችሁ በፊት እኔ ነበርኩኝ፣ ተወልዳችሁም እኔ ያለሁኝ፣ ስትሞቱም እኔ እኖራለሁ። ስለዚህ ከፈርዖን እጅ፣ ከፈርዖን ቅኝ አገዛዝ ነፃ ሊያወጣችሁ የሚችል ሌላ ማንም የላችሁም። እኔን ያለና የሚኖርን ብቻ ተከተሏል። ዛሬ በሕይወታችሁ ላይ የትኛው እግዚአብሔር ነው በእናንተ ሕይወት ላይ እየመራ ያለው? ዛሬ ፊትህን እሻለሁ በሉት። ይሄ በብዙ movement ውስጥ ራሱን በ denomination ውስጥ ራሱን ያጠረ ሰው ይሄ ትምህርት አይመቸውም። በ charismatic፣ በ Pentecostal፣ በተለያዩ movement፣ በ faith movement ያለ ሰው ምን ማለት ነው? በክርስቶስ ኢየሱስ አንዴ ዳግመኛ ተወልጄ ነው። እኔ ስለሱ እያወራው አይደለም። ያወቅከው አምላክ ነው በህይወት ላይ መልሕቅ የሚሆነው። ለዛ ነው ኢየሱስ ክርስቶስ ፊልጶስ የጠየቀውን ጥያቄ እንደዚህ ብሎ መለሰለት። ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ እንዴት ነው የምትገልጠው? ለዓለምማ ጭራሽ ራሱን ኢየሱስ አይገልጥም። በክርስቶስ ኢየሱስ ላልዳነው ላላመነው እንዴት ይገልጣል? ቢገልጥለትም ያ ሰውዬ በዛ በኢየሱስ ሄዶ ወደ divination ይገባል እንጂ ኢየሱስን አይከተልም። ስለዚህ ፊልጶስ እንደዚህ አለ፣ አንተ ልትሄድ ነው፣ ታዲያ እንዴት ነው ራስህን ለእኛ ልትገልጥ ያለው ሲል የሚወደኝ ትእዛዜን ይጠብቃል፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ። You see, Christ መገለጥ ነው። ራሴን አሳውቀዋለሁ፣ ራሴን አሳየዋለሁ አለ። የተገለጠላችሁ አምላክ ነው በሕይወታችሁ ላይ ብዙ የሚያስቸግራችሁ። ያወቃችሁት አምላክ፣ የተረዳችሁት አምላክ ነው እርሱ በሕይወታችሁ ላይ ተጽዕኖ የሚያመጣው። ስለዚህ አንድን ቃል አንብቤ ጨርስላችኋለሁ። ራእይ ምዕራፍ 2 ቁጥር 16 እንደዚህ ይላል። ቁጥር 17፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። ለሌሎች በተገለጥከው መገለጥ አይደለም። ዛሬ ራስህን ለእኔ በተለየ መንገድ ግለጥ በሉት። እግዚአብሔር ፊትህን እሻለሁ በሉት። ላውቅ እፈልጋለሁ። ያኛው ሰውዬ እውርነቱን ሲያበራው እንደዚህ አለ፣ ማን ትለዋለህ ይሄንን ሰውዬ ሲባል ነብይ ነው አለ። ዓለም ከተፈጠረ ጊዜ ጀምሮ እውርን ሰው አይኑን ያበራ የለም። ይሄ ሰውዬ ግን አይኔን አብርቷል፣ እውር ነው። ስለዚህ ለዚህ ሰው ኢየሱስ በነብይነት ተገለጠ። እግዚአብሔርን እንደዚህ በሉት፣ ፊትህን እሻለሁ ዛሬ በሉት። ራስህን ግለጥልኝ፣ ዳዊት እንዳለ ፊትህን ግለጥልኝ። የትኛው ማንነት ነው እኔ እንዳውቅ የፈለግከው? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። ከታሰራችሁበት ከየትኛውም bondage ሊያወጣችሁ የሚችለው የእግዚአብሔር መገለጥ ነው። You see፣ ለጴጥሮስ አንድ ነገር ተገልጦለታል። ሰዎች ስለ እኔ ማን ይላሉ ብሎ ኢየሱስ ጠየቃቸው። እኔን አውቀውኛል ሰዎች ሲሉ እንደዚህ አላቸው፣ እጃቸውን እያወጡ አንዳንዱ ነቢዩ ኤልያስ ነህ፣ አንዳንዱ ነቢዩ ኤርሚያስ ነህ፣ አንዳንዱ እንደዚህ ነህ ይልሃል ሲሉት፣ እሺ እናንተ ማን ትሉኛላችሁ አለ። ወዲያው ጴጥሮስ እጁን አወጣና እንደዚህ አለ፣ አንተ የሕያው የእግዚአብሔር ልጅ ነህ። ፒተር አለ ወዲያው፣ ይሄን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ገልጦልሃል እንጂ። ስለዚህ አለ አንተ ጴጥሮስ ነህ፣ አንተ አለት ነህ። በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ። በዚህ መገለጥ ላይ ብዙዎችን ነፃ ማውጣት ትችላለህ። ጴጥሮስ ከሃዲ ስላልነበረ አይደለም ኢየሱስ ክርስቶስ በሱ የሰራው፣ መገለጥን ስለሰጠው ነው። ከትንሣኤው በኋላ መንፈስ ቅዱስ የመጀመሪያ ሰባኪ፣ የመንፈስ ቅዱስ በወረደ ጊዜ የመጀመሪያው ሰባኪ ጴጥሮስ ስለነበረ አይደለም ኢየሱስ በሱ ብዙ ተአምራት የሰራው፣ መገለጥን ስላገኘ። ስለዚህ እግዚአብሔር እንደዚህ በሉት፣ ራስህን ግለጥልኝ፣ ፊትህን እሻለሁ። አንተ ራስን የምትሰውር አምላክ ነህ፣ ፊትህን ግለጥልኝ በሉት። እወዳችኋለሁ። ተባረኩ።